سناء تروي حديثا مريقا وضياء.
آله وصحبه وسلم تسليما كثيرا.
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። ክቡራትና ክቡራን ተመልካቾቻችን በመከታተል ላይ የምትገኙት የሚንበር መልቲሚዲያ ፕሮዳክሽን ከአፍሪካ ቲቪ ጋር በመተባበር ያዘጋጀውን ልዩ የበዓል ፕሮግራማችንን ነው። የክፍል ሁለት ቆይታችን ከወንድማችን ከዳኢ ካሊድ ክብሮም ጋር ያደረግነውን አሁን ይዘንላችሁ እንቀርባለን። እንግዲህ በክፍል አንዱ ፕሮግራም በርካታ በተለይ ደግሞ ያለፈ ታሪኩን በተመለከተ ብዙ ቁም ነገሮችን ያያችሁ ይመስለናል። አሁን ደግሞ በተለይ እዚህ ሀገር ከመጣ በኋላ ማለትም ዩናይትድ አረብ ኤሚሬትስ ከመጣ በኋላ ያሳለፋቸውን ህይወቶች፣ በትምህርቱ ምን እያደረገ ነው፣ ዳዕዋው ላይ በተለይ ለወጣቶች የሚያስተላልፈው መልእክት፣ የስራ ባህልን በተመለከተ ብዙ ነገሮችን እንወያያለን። ከፕሮግራማችን ጋር መልካም ቆይታ እንዲሆንላችሁ መልካም ምኞታችን ነው። ይህንን ፕሮግራም ደግሞ እንዲህ በተሰቃና መልኩ እንድናዘጋጅ ያደረገንን ኢትዮ ቢላል ቲዩብን እጅግ እጅግ አድርገን ከልብ እናመሰግናለን። እንግዲህ መሰል ስራዎች ደግሞ አሁንም ይበረታቱ ነው የምንለው ኢንሻአላህ። ወንድም ካሊድ أهلا وسهلا። እንግዲህ እንኳን በድጋሚ ተገናኘን እንላለን። ለተመልካቾቻችን ኢንሻአላህ ሰፋ ያለ ቆይታ እንዲኖረን እንመኛለን። ከዚህም በኋላ በክፍል ሁለት ቆይታችን
ኢንሻአላህ።
መልካም። እንግዲህ በተለይ በክፍል ሁለት ቆይታችን እዚህ ሀገር ከመጣህ በኋላ ያሳለፍከውን ህይወት በተመለከተ፣ ለዳዕዋ ስራህ ምን ያህል እንደጠቀመ፣ በአጠቃላይ ህይወትህ ምን እንደሚመስል እንደው ተመልካቾች ማወቅ ካለባቸው እሱንም ብታነሳልን ደስ ይለናል። ከየትኛውን ጀምር?
ደስ ካለ።
እንግዲህ እዚህ ሀገር ከመጣህ በኋላ ስለገጠሙ ነገሮች አንዳንድ ነገሮች ትነግረኛለህ።
ሱብሃንአላህ፣ ያው ሰው ሀገሩን ለቆ ወደ ሌላ ሀገር ሲሰደድ ብዙ ፈተናዎች አሉ፣ ብዙ ውጣ ውረዶች አሉ። ብዙ ሰው ውጭ ሀገር ስትሄድ ሁሉ ነገር የተመቻቸልህ፣ ሁሉ ነገር አልጋ ባልጋ የሆነልህ አድርጎ የሚያስብ አለ። በጣም ፍጹም የተሳሳተ የሆነ አመለካከት ነው ያስተሳሰብ። ከጊዜ ሂደት በኋላ አላህ መልካም የሚያመቻችላቸው ይኖራሉ። ግን ወጣም ወረደ የሰው አገር እንደመሄዳችን መጠን፣ ስደተኞች እንደመሆናችን መጠን በተለያየ መንገድ ልንሰደድ እንችላለን። እውቀትን ፈልጎ የሚሰደድ ሊኖር ይችላል። ኑሮን ለማሻሻል የሚሰደድ ሊሆን ይችላል። የተለያየ አይነት ዓላማ ሊሰደድ ይችላል አንድ ሰው። يقول الله عز وجل في سورة العنكبوت أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ነው። ገባ? ስለዚህ ፈተናው በየትኛውም ስፍራ ላይ ነው ያለው፣ በየትኛውም ቦታ ላይ ነው ያለው። الذي خلق الموت والحياة ليبلوكم أيكم أحسن عملا ነውና ከባባድ የሆኑ ፈተናዎችን እዚህ ሀገር አሳልፌያለሁ። ፈተናዎቹ ግን እነዚህ ናቸው ብዬ መናገር አልፈልግም። ያው አንዳንድ privacy ዎች ይጠበቃል አይደል?
አዎ፣ እንደተከበረ ነው።
Privacy ይጠበቃልና እጅግ በጣም አስፈላጊ ሆኖ ባገኘው እናገረው ነበር። ግን ሁላችንም በህይወታችን አጋጣሚ የምንገጥመን ፈተናዎች አሉ፣ በልቡናችን የምንይዛቸው አላህ እናንተ ብቻ የምታውቃቸው ፈተናዎች አሉና እነዛን ሁሉ ፈተናዎች አላህ ቀስ በቀስ ሁሉንም ከጎን ያርቋል። ምክንያቱም ما أصابكم من مصيبة إلا بإذن الله ومن يؤمن بالله يهد قلبه ነው። በቃ አንተ ሙሲባ ሲገጥምህ፣ ፈተና ሲመጣብህ አላህ ላይ ተስፋ ካደረክና በአላህ የእውነት ካመንክ والله يعلم وأنتم لا تعلمون ብሏል የሚለውን ከወሰድክ የመጀመሪያ የሚሰጥ ትልቁ ስጦታ አላህ ምንድነው? يهد قلبه፣ ልብህን ወደ ተሻለ ነገር ይመራዋል። አይ ደግሞ ከስጦታዎች ሁሉ የበለጠ ስጦታ ነውና በተለያዩ ፈተናዎች ውስጥ አልፌያለሁኝ። ግን አልሐምዱሊላህ ረብል ዓለሚን በጥሩ ሁኔታ ላይ አሁን እገኛለሁኝ።
አልሐምዱሊላህ።
ማስተላለፍ የፈለኩበት ከዚህ ጀርባ ምንድነው፣ ብዙ እህቶች አሉን፣ ብዙ ወንድሞች አሉን እዚህ ሀገር ውስጥ በተለያየ አይነት ፈተና ውስጥ ያሉ፣ በተለያየ አይነት ሁኔታ ውስጥ ያሉ። አይደለም ሱብሃንአላህ፣ የሰው ሀገር ባህር አቋርጠህ ሄደህ ከአንዲት ከተማ ሌላኛው ከተማ ኢትዮጵያ እንኳን ስትሄድ እንዴት ነው?
ብዙ መሸቃዎች አሉ።
የቋንቋ ችግር ሊኖር ይችላል፣ የገንዘብ እጥረት ሊኖር ይችላል፣ ሰው ላይ ይተባበረው ይችላል፣ ሰው ሊዘርፍ ይችላል። ብዙ አይነት አጋጣሚዎች አሉና በተለይ ኢትዮጵያውያን ቤተሰቦች የተሰደዱ ልጆቻቸውን ቤተሰቦቻቸውን የሚያዩበት መንገድ መስተካከል አለበት ብዬ አስባለሁ። ጠብዓን ሁሉም ባይሆኑ ማለት ነው።
ትልቅ መልእክት ነው።
ይህንን ነው የምለው።
ትምህርት አካባቢ ያለ ነገር ማወቅ ከተቻለ።
አዎ፣ ያው እንደ ዳዒነት ሁልጊዜ በዒልም ላይ የበለጠ መገኘት አስፈላጊ ነው። ምክንያቱም እውቀት የእስልምና መሰረታዊ ከሆኑ አስተምሮቶች መካከል አንዱ ነው።
اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم።
نعم.
ስለዚህ ለእውቀት ልዩ ትኩረት መስጠት አስፈላጊ ነው።
صح.
እዚህ ከመጣሁ በኋላ ያው እውቀቶችን የማገኝበት መንገድ የመጀመሪያ ዩኒቨርሲቲ መማር ፈልጌ ነበር በነገራችን ላይ እዚህ እና ዩኒቨርሲቲ ሄጄ አንደኛ ዲግሪ ያለው ሰው አንቀበልም አሉ።
አይዋ። عجيب.
አሰራሩ እንዴት እንደሆነ አልገባኝም። ሁለተኛ ነገር ደግሞ ያው የትምህርት ማስረጃ 12ኛ ክፍል የጨረስክ 12ኛ ክፍል ከጨረስክ ቢያንስ 2 ዓመት የሆነህ መሆን አለብህ እንጂ አንቀበልም አሉ።
የሆነ
እሱ አንድ factor ነው። ሁለተኛ ደግሞ ችግሩ ምንድነው? በጣም ውድ ነው። ገንዘቡን ባልጠቅስልህ ይሻላል። በጣም ውድ ነው። ለ4 ዓመት የዲግሪ ኮርስ በጣም ከባድ ነው።
ከባድ ነው።
ማስተርስን ለመቀጠል በጣም በጣም ውድ ነው። በእኔ አቅም የሚቻል አይደለም በወቅቱ እና ተውኩትኝ። ከዛ ኦንላይን ዩኒቨርሲቲ ገባሁኝ። ቁርአንና አረበኛ ቋንቋን ማጥናት። አሁን ቁርአንና አረበኛ ቋንቋን በተለይ የቁርአን ትርጓሜ፣ ተፍሲር፣ የተለያዩ ተፋሲሮችን መሰረት ያደረገ ኪታቦችን በመቅራት በማጥናት ላይ ይገኛለሁ።
ማሻአላህ።
ሌላው ደግሞ ያው መጽሐፍቶችን በማንበብ ነው። እዚህ ሀገር በጣም ትልቁ እድል ወላሁ አለም እንደኔ እይታ ኢትዮጵያ ብቀመጥ በ8 ዓመት የማላገኘውን እውቀት እዚህ በ3 ዓመት እና በ4 ዓመት ላገኘው እችላለሁ። ምክንያቱም ብዙ facility ዎች የተመቻቹ ናቸው።
አይዋ።
ኢንተርኔቱ በጣም የተመቸ ነው። እጅግ በጣም fast ነው። የምትፈልገውን ነገር ማውረድ ትችላለህ። የፈለግከውን መጽሐፍ ማውረድ ትችላለህ። እና ያንተ ታታሪነት ብቻ ነው የሚጠይቀው።
አይዋ።
እና እኔ ጋር ደግሞ ብዙ ጊዜ ቀኑ ሌሊት ነው፣ ሌሊቱ ቀን ነው።
ገለባብጠህ ነው የምትጠቀማቸው።
ተገለባብጬ ነው የምጠቀመው አብዛኛውን ጊዜ እንደዛ ነው። እና የእውቀት መስኩ አልሐምዱሊላህ ረብል ዓለሚን አላህ ከፍቶታል ብዬ አስባለሁ።
ስለዚህ በአረብኛ ቋንቋና በቁርአን
ለንባቡ በአረበኛ አረበኛ ቋንቋን አሁን ምንድነው መሰለህ መጀመሪያ ያደረኩትኝ እስላማዊ comparative religion ን almost ለ6 ዓመት አጥንቻለሁ።
አይዋ።
ከዛ በኋላ አቆምኩና ስጨርስ comparative religion ን ስጨርስ ሃይማኖታዊ ንጽጽር ጥናቴን ስጨርስ ቀጥታ ምንድነው ያደረኩት? ቁርአኔን in depth ማጥናት፣ በጥልቅ ቁርአንን ማጥናት፣ አረበኛ ቋንቋን እጅግ በጣም ማጥናት። ከዛ በኋላ Islamic የሆኑ የተያያዙ ቁርአንን መሰረት ያደረጉ ግን ከእስላማዊ ሳይንስ ወይም አስተምህሮት ጋር የተያያዙ ማንኛውንም ነገሮችን general knowledge አድርጎ ማጥናት፣ በዋነኝነት ግን የቁርአን ትርጉምን መሰረት ያደረገ ነው። አላህ መልካም ፈቃዱ ከሆነ ኢንሻአላህ ወደፊት የቁርአን ሙፈሲር መሆን እፈልጋለሁ።
اللهم وفق يا رب ኢንሻአላህ።
ኢንሻአላህ አላህ ይወፍቀንና
አላህ ያግዝህ። ምናልባት እንግዲህ እዚህ ሀገር አንድ ያስተዋልኩት ነገር አለ። ምናልባት አንተም ትጋራኝ ከሆነ እሱ ልጠይቅህ ነው። ከሀገሩ ዜጋ ማለት መዋጢን ተብሎ ከሚጠራው የበለጠ ከ200 ያላነሱ ሀገራት ዜጎች ነው የሚኖሩባት እዚህ ሀገር ላይና ብዙዎቹ ደግሞ ሀገራቸውን ለማሳደግ ለመለወጥ በጣም እንግዲህ የተመቸ ማንነት ያገኙ ሰዎች ናቸው።
ዜጎችን የሚኖሩባት ሀገር ነው።
በተለይ ህንዶች፣ ፓኪስታኖች እንደዚህ ይበዛሉና የስራ ትትርናቸውን ምናምን ስመለከት በጣም ይገርመኛል። የኛ ሀገር ዜጎችስ እዚህ ላይ ያላቸው ሁኔታ ምን ይመስላል?
በእርግጥ አንድ እውነታ አለ። በእኛና በሌላ ሀገር ዜጎች ሰፊ የሆነ ልዩነት አለ።
አጂብ።
አንደኛ በትምህርት ደረጃ አልሐምዱሊላህ ረብል ዓለሚን እኛ ሀገር የተማሩ ቢኖሩም ግን አብዛኛው የትምህርት ደረጃቸው በመማር ረገድ ላይ ይበልጣሉ። አንድ ይሄ ነው፣ ለትምህርት ያላቸው ትኩረት ለየት ያለ ነው።
ማሻአላህ።
ሁለተኛ ስራ ላይ ያላቸው ቅልጥፍናና ለስራቸው ያላቸው ታማኝነት፣ ታታሪነት በጣም ነው የሚገርም። እኔ በጣም ፊሊፒኖች፣ ህንዶች በጣም ከሚያስገርም ከሚያስደንቁኝ ባህሪያቸው መካከል አንዱ ለስራ ያላቸው ታታሪነት በጣም ነው የሚደንቅ። ስራቸውን ያከብራሉ፣ በሰዓቱ ነው የሚገኙት፣ በስራ ቀልድ አያውቁም
ማሻአላህ።
እና በጣም ልዩ ትኩረት አላቸው ለስራቸው። ለዛም ነው በቀላሉ መቀየር መለወጥ የሚችሉት። በእርግጥ እኛም እንደ ኢትዮጵያዊነታችን ጠንካራ ሰራተኞች የሉም ማለታችን አይደለም።
نعم.
በጣም እኔ የማውቃቸው በስራቸው ጠንካራ ቀን ከሌሊት የሚለፉ እንዲሁም በጣም ስኬታማ የሆኑ ሙስሊም ወንድሞች አሉን እዚህ ሀገር ላይ አልሐምዱሊላህ ረብል ዓለሚን ማሻአላህ አላህ ይጨምርላቸው።
አሚን ኢንሻአላህ።
ነገር ግን overall ስንመለከተው ሰነፎች ነን። የማይካድ ሀቅ ነው።
ስንፍና በጣም ያጠቃናል።
ስንፍና በጣም ያጠቃናል ከነፍሴ ጨምሮ። ኢትዮጵያዊነታችን ስንፍና ያለበት ነውና የኢትዮጵያዊነት ባህሪ ይሄ አይደለም፣ መሆንም ያለበት ይሄ አይደለም። በየትኛውም ስፍራ ላይ ንቁዎች፣ በየትኛውም ስፍራ ላይ ቀልጣፎች ነበር መሆን የሚገባን፣ ግን በተገላቢጦሽም ሆኗል። እና የሌሎች ሀገሮች ለስራ ያላቸውን ክብር፣ ለስራ ያላቸውን ንቃት፣ ጥንካሬያቸውን፣ አስተሳሰባቸውን በእቅድ ነው የሚመሩት። እኛ እኮ ያለ እቅድ ነው የምንኖረው።
በጣም ከባድ ነው።
በእቅድ ነው የሚመሩትና እያንዳንዷን ነገር በእቅድ ተመርተው የሚፈልጉበት ቦታ ላይ ስኬት ላይ መድረስ ይችላሉ። ሲደርሱም እያየናቸው እንገኛለን እና ትልቅ ሰፊ ልዩነት አለ። እኛ ልንወስደው የሚገባው ነገር ምንድነው? ከተለያዩ አገር ዜጎች የስራን ለስራ ያለን ቦታ የሚገርመኝ እኔ ምንድነው ታውቃለህ? ወዚፋን በተመለከተ ቅጥርን በተመለከተ የሚንቁት ቅጥር የለም። እኔ አንድ ቤት አስታውሳለሁ። ሱብሃንአላህ ኢትዮጵያዊ ናቸው እና የቤት ሰራተኛቸው ዲግሪ አላት፣ ፊሊፒኒ ናት። ዲግሪ አላት፣ በሀገሯ ዲግሪ አላት። ግን በሀገሯ በጣም የተማሩ ብዙዎች ስለሆኑ የስራ እድሉ ጠባብ ስለሆነ እዚህ የቤት ሰራተኝነት ተቀጥራለች። She got a degree, she is a BA holder. I was shocked፣ በጣም ነው የደነገጥኩት በቃ ስትነግረኝ። እና እንደዚህ አይነት ነገሮች አሉ።
በጣም ይገርማል። ብዙ ለውጥ ሀገሪቷን አሳደጉ የሚባሉት በተለይ የሀገሩ ዜጋ በገንዘቡ፣ ሌሎች ደግሞ በጉልበታቸውና በእውቀታቸው ሀገሪቷን እንዲህ እንዳለሟት እንግዲህ በተለያዩ አጋጣሚዎች ስንዟዟር ያየናቸው አሉ። ትልልቅ skyscraper ወይም ደግሞ ሰማይ ጠቀስ ህንጻዎች እንዳሉ እናያለን። ስርዓቱ ኢትቃናቸው በጣም የሚገርም ነው። ለህግ ተገዢ መሆናቸው፣ በተለይ ለሀገራቸው ህግ ተገዢ መሆናቸው፣ እነዚህ ሁሉ ነገሮች ያው ልዩ ልዩ feature እንዳላቸው ማስተዋል ችለናል። እንግዲህ አላህ Subhanahu Wa Ta'ala ሁሉም ኒዕማውን በአግባቡ የሚጠቀምና አላህ የሚመሰገንበት እንጂ የሚታመጽበት እንዳይሆን የሁል ጊዜ ዱዓችን ነው የሚሆነው። ፕሮግራማችንን እንግዲህ ከማጠናቀቃችን በፊት ለተመልካቾቻችን የማስታወቂያ እረፍት ወስደን ደግሞ መልእክቶችን ተከታትለን ተመልሰን የምንገናኝ ነው የሚሆነው። መልካም ቆይታ ከፕሮግራማችን ጋር።
ምርጥ የማረቆ ዛላ በርበሬ ነቁት እርሶ ዘመናዊ የሆኑትንና ፋም
መልኩ ቀርጸን ወደ እናንተ እንድናደርስ ደግሞ የተባበረንን
ፋም ውሃ ይሁን ምርጫችን። ዒድ ሙባረክ።
ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ የምትገኙት ሚንበር መልቲሚዲያ ፕሮዳክሽን አዘጋጅቶ በአፍሪካ ቲቪ እያስተላለፈላችሁ የሚገኘውን ልዩ የበዓል መሰናዶ ነው። በድጋሚ እንግዲህ በመላው ዓለም የምትገኙ ሙስሊሞች እንኳን አደረሳችሁ ለኢድ አል አድሃ አረፋ በዓል ብለን መልእክታችንን እናስተላልፋለን። ከወንድም ዳኢ ኻሊድ ክብሮም ጋር እያደረግነው ያለውን ቆይታ ነው እየተከታተላችሁ የምትገኙት። አሁን እንግዲህ የዳዕዋ ህይወቱን በተመለከተ ሀሳቦችን እንለዋወጣለን። በነገራችን ላይ ይህንን ፕሮግራም እንዲህ በአማረ መልኩ ቀርጸን ወደ እናንተ እንድናደርስ ደግሞ የተባበረንን ኢትዮ ቢላል ቲዩብን ከልብ ከልብ አድርገን እናመሰግናለን። በርካታ ዳዕዋዎችን ለሙስሊም ኡማ በማድረስ ዓላማችን ኡማውን ማገልገል ነው በሚል መርህ እንግዲህ እየካደመን ነው የሚገኘው። ይህንንም ፕሮግራም በተሳካ መልኩ እናንተ ጋር እንድናደርስ ስላደረገን ከልብ ከልብ እናመሰግናለን። ኢትዮ ቢላል ቲዩብ የኡማው ንብረት ነውና እንጠብቀው፣ እንንከባከበው እንላለን። ካሊዴ እንግዲህ ኢትዮ ቢላል ቲዩብም ላይ ፕሮግራሞች አሉ። Quranic Reflection ከዚህ በፊት ታስተላልፋቸው የነበሩ ነገሮች ናቸው። ከዛም በኋላ እንደገና ሌሎች በተለያዩ አጋጣሚዎችም እንደዚሁ ፕሮግራሞችን ትሰራለህ። ዳዕዋው ላይ ምን ምን ስራዎችን እንዴት እንዴት እየሰራህ ነው? እስኪ ምናልባት አንተን ማግኘት የሚፈልግ አድማጭ ተመልካች ካለ ደግሞ ይሄን እድል እንስጠው።
الحمد لله رب العالمين. يقول الله ربنا جل وعلا في سورة الفصلت: ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. ሰዎችን ወደ አላህ መንገድ ከሚጠራ እኔም ከሙስሊሞች ነኝ ካለ የበለጠ አንደበቱ ጣፋጭ ማን ነው ይላል። ዳዕዋ በየትኛውም መስክ በየትኛውም ሁኔታ ላይ ስትሆን ሰዎችን ወደ አላህ መንገድ መጥራት አስፈላጊ ነው፣ ተገቢም ነው። እዚህ ከመጣው በኋላ ጁማ ጁማ ፕሮግራም አለ። ያው እዚህ ሀገር በጣም ሰው busy ነው። በቀላሉ ዳዋ አግኝተው ዳዋ አታደርግለትም። በጣም busy ነው። አንዳንድ ጊዜ በጣምም busy መሆን አደጋ አለው እና ሰው ጊዜ የለውም ዳዋ የሚያደምጥበት። እንደው በቃ አላህ ያዘነላቸው ጠንካራ ሙስሊሞች ጁማ ቀን ከመጡ ነው። ጁማ መድረሳ አለ። እዛ መድረሳ ላይ ከ2 ዓመት በላይ ጁማ ጁማ አስተምሬያለሁኝ። ከዛ በኋላ ምንድነው ማድረግ የጀመርኩትኝ ፌስቡክ መክፈት እንዳለብኝ አወቅኩኝ፣ ገባኝ። ብዙ ወንድሞችም ሀሳብ አቀረቡልኝ፣ ፌስቡክ ከፈትኩኝ። ፌስቡክን ከመክፈቴ በፊት ግን ከኢትዮ ቢላል ቲዩብ ጋር ነበር አብረን የምንሰራው። የኢትዮ ቢላል ቲዩብ ላይ ከ250 ፌስቡክንም ጨምሮ ከ250 በላይ ቪዲዮዎችን ሰርተናል። ከዛ የራሴ ፌስቡክ ከከፈትኩ በኋላ ኡስታዝ ካሊድ ክብሮም official page የሚል አለኝ። እሱን ከከፈትኩ በኋላ በቅርብ ጊዜ ነው የተከፈተው። አሁን ከ73,000 ወይም 74,000 ይመስለኛል፣ 74,000 የሚሆን ተከታዮች አሉት።
እዛ ፕሮግራም ላይ ፌስቡክ ላይ ምን አይነት ፕሮግራሞች ነው የምናቀርበው? ተአሙላቱል ቁርአንያ Quranic reflection እናቀርባለን። ሁለተኛ ቁርአን ለወጣቶች፣ ሶስተኛ ከቁርአን ማዕድ፣ አራተኛ comparative religion ነው፣ ሃይማኖታዊ ንጽጽር ነው። አራት ክፍሎች ያሉት ነው። በተለይ ረመዳን ላይ ይሄኛው ረመዳን ላይ ቆንጆ ፕሮግራም አቅርበን ነበር። واصطنعتك لنفسي የሚል የሙሳ ዓለይሂ ሰላምን ታሪክ ሱረቱ ጣሃ ምዕራፍ 20 መሰረት በማድረግ ስናብራራ ነበርና አልሐምዱሊላህ ረብል ዓለሚን አንድ ፕሮግራም ቪዲዮ post ስናደርግ ከ20,000 ሰዎች በላይ ያዩታል።
መሰረት በማድረግ። አልሐምዱሊላህ አልሐምዱሊላህ።
በ24 ሰዓት ውስጥ በ24 ሰዓት ውስጥ 20,000፣ ይሄ ትልቅ ነው። መስጂድ እንኳን ብትመጣ መስጂድ ውስጥ የማታገኘው ነገር ነው። ይሄን የሚያህል ህዝብ አታገኝም። እና በተለይ social media ተደራሽነቱ በጣም ሰፊ ነው። ለዛ ነው ፕሮግራም ፌስቡካችንን like እና share አድርጉት የምንለው። እያንዳንዱ ዳዒ መሆን ይችላል።
አዎ፣
ያንተን ፕሮግራም share በማድረግ ይሄን ፕሮግራም share በማድረግ መልእክት እንዲደርሳቸው ማድረግ ይችላል።
ሌሎች ሰዎች እንዲደርሳቸው ማድረግ የሚችልበትን።
አዎ፣ እና ከ250 በላይ ቪዲዮዎችን ከኢትዮ ቢላል ቲዩብ ጋር በመተባበር ሰርተናል። ብዙዎቹ ቪዲዮዎች ከ100 በላይ የሚሆኑት ፌስቡክ ላይ ይገኛሉ። ማንኛውም ሰው ማግኘት የፈለገ በተለይ በዚህ ሰዓት ሊያገኘኝ የሚችለው ፌስቡክ ላይ ነው ብዬ አስባለሁኝ። ኢንሻአላህ ምናልባት አላህ መልካም ፈቃዱ ከሆነ ወደፊት አፍሪካ ቲቪ ላይ ልንገናኝ እንችላለን ብዬ ተስፋ አደርጋለሁኝ።
ኢንሻአላህ ኢንሻአላህ ኢንሻአላህ።
የዳዋ እስካሁን ያለበት ሁኔታ በዚህ ሁኔታ ነው እየቀጠለ ያለው።
ማሻአላህ።
በነገራችን ላይ አንድ በዋነኝነት እኔ ፌስቡኬን አላማ ስከፍተው አላማዬ አንድና አንድ ነው። አይተው ከሆነ ሶስቱ ክፍሎች ከቁርአን ጋር የተገናኙ ናቸው።
አዎ፣
ተአሙላቱል ቁርአንያ ቁርአናዊ አስተምሮት ወይም Quranic reflection የምንለው፣ ቁርአን ለወጣቶች እንዲሁም ከቁርአን ማዕድ። يقول الله عز وجل في سورة الصاد ምዕራፍ 38 ቁጥር 29 ላይ كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب ይላልና كتاب أنزلناه إليك مبارك ነው ይላል።
وليتذكر أولو الألباب. نعم.
ሙባረክ ስሮ ቃሉ በረካ ነው። በረካ ያኔ الزيادة في الخير ነው እና ቁርአን በህይወታችን ሁሉ በረካን የሚሰጠን ነገር ነውና ከቁርአን ጋር ህይወት እንዲኖረው ፈልጋለሁ ወጣቱ።
نعم.
እና ቁርአን ليدبروا آياته የኔን አያቶች አናቅስቶች ጀርባውን እንዲያውቁት ፈልጋለሁ፣ ውስጠ ሚስጥሩን እንዲረዱት ፈልጋለሁ ይላልና ቁርአን ቋንቋዊ ሚስጥሩ በጣም ይገርማል። የቋንቋ ውቅረቱ በጣም ይገርማል። Structure ኡ ይደንቃልና ወጣቱን ወደ ቁርአን በቃ ወጣቱን ከቁርአን ጋር ማስተዋወቅ ለምን ሁዳ ማግኘት የሚችለው የዛኔ ነው ብዬ ስለማስብ ነው።
أحسن.
نحن نقص عليك نبأهم بالحق إنهم فتية آمنوا بربهم وزدناهم هدى አለ። ወጣቶቹ በጌታቸው ያመኑ ነበሩ፣ ሁዳን ጨመርንላቸው አለ።
نعم.
ሁዳን ለማግኘት ቁርአን እጅግ በጣም አስፈላጊ ነው ብዬ አስባለሁ።
ማሻአላህ አላህ ያክብርልን። በጣም ደስ የሚል ነገር ነው። እንግዲህ ከበርካቶች ካንተ ህይወት የሚማሩበት ካንተ ዳዕዋ የሚጠቀሙበት እንዲያደርጋቸው ዱዓችን ነው ኢንሻአላህ።
ኢንሻአላህ።
በስተመጨረሻ እንግዲህ ሶስት ጥያቄዎችን ባጭር ባጭሩ ትመልስልኝና የዛሬ ቆይታችንን እናጠናቅቃለን።
እሺ፣ መልካም
በጥቅሉ ማስተላለፍ የምትፈልገው ለሙስሊሙ ማህበረሰብም እንደዚሁም ደግሞ ለወጣቱም specifically ማስተላለፍ የምትፈልገው መልእክት ካለ የመጀመሪያው ጥያቄ እንዲሆን እንዲያዝልኝ እፈልጋለሁኝ። ሁለተኛ ያው የእንኳን አደረሳችሁ መልእክት የምታስተላልፍላቸው ካሉ ለነሱም እድል አመቻቻለሁኝ ኢንሻአላህ፣ እሱንም ትጠቀማለህ ማለት ነው።
መልካም። ኢንሻአላህ
ሶስተኛ ደግሞ በህይወትህ ማመስገን የምትፈልጋቸው አካላትም ካሉ ህይወትህ ላይ ተጽዕኖ ፈጥረው አሳልፈው ለዚህ ዛሬ ላለህበት ህይወት በር ከፍተዋል ብለህ የምታስባቸው አካላት ካሉ ለነሱም እድል እሰጣለሁ። እነዚህን ሶስቱን ሀሳቦች ኢንሻአላህ ቀልጠፍ አድርገህ ትመልስልኛለህ።
መልካም ኢንሻአላህ። የመጀመሪያው ያው በአጠቃላይ ለሙስሊሙ ማስተላለፍ የምፈልገው ነገር የቁርአን የመጀመሪያውን ደርስ ብሰጥ ይሻላል ብዬ አስባለሁ። ማስተላለፍ ያለብኝ የቁርአን የመጀመሪያው ደርስ ምንድነው? ቁርአንን ስትከፍተው የመጀመሪያው ደርስ አልሐምዱሊላህ ረቢል ዓለሚን፣ ምስጋና ለዓለማት ጌታ የተገባ ይሁን እና በጣም ብዙዎቻችን ሻኪሮች አይደለንም ብዬ አስባለሁ፣ ነፍሴን ጨምሮና አመስጋኞች አይደለንም።
ና አላህን አመስጋኝ አይደለንም።
እና በቃ ማስተላለፍ የምፈልገው መልእክት የቁርአን የመጀመሪያው ትምህርቱ ሻኪር መሆን ነው፣ አመስጋኝ መሆን ነው። ولقد آتينا لقمان الحكمة أن اشكر لله፣ ለሉቅማን ጥበብን ሰጠነው አመስግናለሁ። ኖህን ሲገልጸው አላህ ሱረቱል ኢስራ 17:3 ላይ إنه كان عبدا شكورا ይላል።
ሸኩር።
ሱብሃንአላህ በጣም አመስጋኝ፣ አላህን አመስጋኝ ባሪያ ነበር። እንግዲህ ኢዳል አድሃን የምናከብረው በኢብራሂም አለይሂ ሰላም አማካኝነት ነው አይደል?
ናም።
ኢብራሂም አለይሂ ሰላም በብዙ ፈተና ውስጥ ያለፈ ነው። በብዙ አይነት ፈተና ውስጥ إذ قال له ربه أسلم قال أسلمت لرب العالمين ነው የሚለው።
አስሊም። ናም።
ግን አላህ ስለ ኢብራሂም አለይሂ ሰላም ሲገልጽ ምንድን ነው ያለው? ልጁን እኮ ረድ ተብሎ በጣም በትልቅ የተፈተነውን ነብይ ሲገልጸው ምን አለ? شاكرا لأنعمه አለ። አላህ ለሰጠው ስጦታ ሁሉ አመስጋኞች ነበር አለ። ዛሬ እኛም አመስጋኝ ባሮች ልንሆን ይገባል። ሁለተኛ ላይ ማስተላለፍ የምፈልገው ነገር ምንድነው? አላህ ቁርአንን አጥብቀን እንድንይዘው አዞናል። ያህያን ሲመክረው አላህ ምንድነው ያለው? ሱረቱል መርየም ላይ يا يحيى خذ الكتاب بقوة። ዛሬ የምምለው ነገር እኔ ምንድነው? خذوا القرآن بالقوة፣ ቁርአንን በቁዋ ያዙት። ለምን? هذا ذكر لك ነው እኮ ولقومك فسوف تسألون ያለው አላህ ሱረቱል ዙኽሩፍ ላይ ትጠየቁበታላችሁ ወላ ሁዳን ማግኘት የሚቻለው هدى للناس ነው ብሏል ቁርአን። ሁዳን ማግኘት የሚቻለው ይሄ ነው። የጀነትን በር ማግኘት የምንችለው በቁርአን ነው። አላህን አውቀን የምንፈራ በቁርአን ነው። ቁርአን ግዴታ አስፈላጊ ነው። ይሄ ከቁርአን ጋር ያለን ግንኙነት በጣም ልናስታርቀው ይገባል። ከቁርአን ጋር ያለን ግንኙነት ልናስተካክለው ይገባል። ለማንነታችን መሰረታችን ቁርአናችን ነው ብዬ ስለማስብ። ሶስተኛውና የመጨረሻው አላህን በመገዛት ረገድ ላይ ብዙዎቻችን ከነፍስ ጨምሮ በአንደበት ልንለፈልፍ እንችላለን። እንዲህ ነው እንዲህ ነው ልንል እንችላለን። ግን በተግባር አልተገኘንም። አላህን ማምለክ ላይ የተፈጠርንበት ዓላማ ይሄ እኮ ነው። በቃ እኔ እናንተ የተገኘነው ለዚህ ዓላማ ነው። ሰው ገንዘብን ነው የሚፈልገው፣ ሀብታም መሆን ነው። ሀብታም እኮ ሲኮን وإذا أردنا أن نهلك قرية أمرنا مترفيها ففسقوا فيها فحق عليهم القول فدمرناها تدميرا። አላህ ይጠብቀን። አንዲትን ከተማ አላህ ሊያጠፋ ሲፈልግ ሀብታም ያደርጋታል። ሀብታሞች ይበዛል። በቃ የሚያደርጉት ነገር ሁሉ እስኪያጡ ድረስ ከዛ እናጠፋታለን። ሱብሃንአላህ። ሀብታም መሆን ወይም ጥግ ያለፈ ሀብታም መሆን ጥጋብን እኮ ሰው መቆጣጠር አይችልም። ጥጋብን ሰው መቆጣጠር አይችልም። ረሃብን ግን ይችላል ሰው መቆጣጠር። ረሃብን መቆጣጠር ይችላል። ጥጋብን ግን አትችለውም። ጥጋብን አትችለውም እና ከባድ ነው። አላህን ልንገዛና ልናመልክ ነው የተፈጠረው። ግዴታ ወደ አላህ ነው። ያኒ ኩልና ነርጅዕ ኢለላህ። የዛኔ ምን ይዘን ነው አላህ ፊት የምንቀርበው? በአምልኳችን ላይ እንድንበረታ አደራ እላለሁኝ።
ጀሚል። የመጀመሪያውን ጥያቄ እንግዲህ መልሰህልናል።
አፉ በለን ያስረዘምኩኝ።
አብሽር።
ሁለተኛውን በተመለከተ ያው በእኔ ህይወት ውስጥ ተጽዕኖ ያሳደሩ በጣም በርካታ ሰዎች አሉ። የሚገርምህ ነገር ግን ምንድነው ሁሉም ስማቸውን እንድጠቅስና እንዳመሰግናቸው አይፈልጉም።
አጂብ።
የሚገርመው ይሄ ነው። በቃ የሚገርሙ መሆናቸውን ደግሞ የምታውቀው በዚህ ነው። እና በእኔ ህይወት ውስጥ ከወንዶችም ከሴቶችም በጣም ባለውለታዬ የሆኑ ብዙ ውለታ የዋሉልኝ በሐሳብም በመርዳትም በምንም አይነት አጋጣሚ ሊሆን ይችላል ከጎኔ በመቆም የኢስላምን መልእክት የበላይ እንዳደርግ ሌሎችን ከጨለማ ወደ ብርሃን የማወጣ ድልድይ እንድሆን በትምህርት በእውቀትም በማስተማርም ሊሆን ይችላል፣ በስነ ምግባራቸውም ሊሆን ይችላል፣ የአምልኮ ተግባራቸውን የእነሱን ተግባር በማየትም ሊሆን ይችላል።
ኢንሻአላህ
እኔ ላይ ትልቅ አሻራቸውን የጣሉ ሰዎች አሉ።
አይዋ
ስማቸውን መጥቀስ ባያስፈልገኝም አላሁ ዐዘ ወጀል መልካም ምንዳቸውን ሁሉ መልካም ምንዳ ሁሉ ይለግሳቸው፣ ስራቸውን ሁሉ ይቀበላቸው፣ መልካም ስራቸውን ይውደድላቸው፣ ወንጀላቸውን አጥቦ አላህ በፈለጉት የጀነት በር እንዲገቡ አላህ ያደርጋቸው ነው የምለው።
አሚን። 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 ትልቅ ነገር
በስተመጨረሻው ያው እንግዲህ ለወጣቱ ቅድም መልእክት አስተላልፍ ያለውኝ እንኳን አደረሳችሁ የምላቸው ሰዎች ይኖራሉ።
እንኳን አደረሳችሁ መልእክትህን ደግሞ
ግን በጥቅሉ የሙስሊሙ ማህበረሰብ በአጠቃላይ ቤተሰብ ነኝ ብዬ ነው ማስበው።
አልሐምዱሊላህ።
ቤተሰቦቼ ናቸው ብዬ ነው ማስበው። እኛ እንደ አንድ አካል ነን፣ አንድ ኡማ ነን።
ናም
ስም መጥቀስ ሳያስፈልገኝ እንደዚሁ ሁሉንም በአጠቃላይ ሙስሊም ወንድሞቼና እህቶቼን በአጠቃላይ ባሉበት ስፍራ ላይ እንኳን ለበዓል በሰላም አደረሳችሁ ላለሁኝ። በዓሉ የሰላም፣ የጤና፣ የፍቅር፣ የደስታ እንዲሆንላቸው እመኛለሁ። በዚህ አጋጣሚ ይህንን በዓል በማስመልከት እንግዲህ ወንድሞቻችንን በመዘየር፣ ቤተሰቦቻችንን በመጠየቅ፣ የታሰሩ ወንድሞቻችንን በመዘየር፣ ሚስኪኖችን በመርዳት፣ አብሯቸው ኢድ በማሳለፍ ከጎናቸው ልንሆን ይገባል።
ናም
ኢድ ውበቱም የሚኖረው እንደዛ ሲሆን ነው ደስም የሚለውና አላህ እንግዲህ ሁላችንንም በጀነቱ ይሰብስበን ኢንሻአላህ አዘ ወጀል።
ናም አሚን ኢንሻአላህ።
ምናልባት አፍሪካ ቲቪ ላይ ወደፊት ያገናኘናል ብዬ ተስፋ አደርጋለሁ። አላህ በዚህ አጋጣሚ ላመሰግን የምወደው ሚንበር ሚዲያ ፕሮዳክሽንን ነው። እዚህ ድረስ ከኢትዮጵያ ዱባይ ድረስ ተጉዛችሁ interview ስላደረጋችሁኝ ከምወደውና ከማከብረው የኢትዮጵያ ሙስሊም ሕዝብ ጋር እንድገናኝ ስላደረጋችሁኝ ከልብ አመሰግናለሁ። አላህ መልካም ስራችሁን ይውደድላችሁ፣ ለስራችሁ ኢኽላስ ይስጣችሁ።
አሚን ኢንሻአላህ። አሚን ያ አላህ።
ጀዛኩሙላሁ ኸይረል ባረከላሁ ሊ ወለኩም ፊል ቁርአኒል ሐኪም ወነፈዐኒ ወኢያኩም ቢአያቲ ወዚክሪል ሐኪም።
ጀዛከላህ ኸይር። ውድ ተመልካቾቻችን ከወንድማችን ዳኢ ኻሊድ ክብሮም ጋር የነበረን ቆይታ የተከታተላችሁትን ይመስል ነበር።
በጣም ውብ ቆይታዎችን እናደርግ ነበር፣ ግን የሰዓት ውስንነትም ስላለብን በዚሁ ልናቆም ግድ ይለናል። ከተማዋ ትንሽ ትሞቃለች፣ መንገዶች ትንሽ crowded ናቸው። አንዳንዴ የጨለም ያሉ ቦታዎችን ታገኛላችሁ። አንዳንዴ እንደዚህ አይነት ነገሮች ይከሰታሉ። ግን የከተማው ባህሪ ነው። ብዙዎቻችሁ ታውቁት ይሆናል። እንግዲህ ለማታውቁትም በዚህ አጋጣሚ ከተማውን በየመሃሉ እያስጎበኘናችሁም ጭምር ነው ዛሬ ቆይታ ያደረግነው። ወንድም ካሊድ ለሰጠኝ interview እጅግ እጅግ አድርጌ ከልብ አመሰግናለሁኝ። ዛሬ ይህንን ፕሮግራም እንዲህ በአማረ መልኩ እንድናከናውን ደግሞ ስላመቻቹልን የኢትዮ ቢላል ቲዩብን ባልደረቦች ከልብ እናመሰግናለን። ካሜራማናችንን አህመድ ጎሹ ይህንን ፕሮግራም በተቃና መልኩ ወደ እናንተ እንዲደርስ ሲታትር ነበረ። ሌሎችም እንደዚሁ ከጎናችን ነበሩ። ሁሉንም ከልብ እናመሰግናለን። እናንተም በመከታተል ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ቀሪ የሚንበር መልቲሚዲያ ፕሮዳክሽን ዝግጅቶች አሁንም በዓሉን እያደመቁ ቆይታ ያደርጋሉ። ኢንሻአላህ እናንተ ደግሞ ፕሮግራሞችን በመከታተል ቆይታችሁ የደመቀ እንደሚሆን ተስፋ እናደርጋለን። ለዛሬ በዚሁ እንሰናበታችሁ። እኔም ወደ ሀገሬ እመለሳለሁ። እናንተም እንግዲህ ይህን ፕሮግራም እየኮመኮማችሁ ቆይታ አድርጉ። በቀጣይ ሌሎችም አሁንም አዝናኝ ፕሮግራሞች ይቀጥላሉ። ጀዛኩሙላሁ ኸይር ወቢላሂ ተውፊቅ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
የቢላል ቲዩብ በዩቱብ ተከታታዮች ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት መኖር እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድትተባበሩን እንጠይቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።